ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እያመመው መጣን ከአራት ኪሎ ቅጥር ጠቅላዩ ያበጠው ይፈንዳ ሲሉ ተቀኝተውት ከተፍ ብለዋል። ትግራይ በደመራው የችቦ ጢስ መታጠን ሲገባት ዕድሜ ለሽማግሌ የህወሓት መሪዎች ይሁንና በባሩድ ጢስ እየታጠነች ነው። ትግራይ አሁንም በተለያዩ አውደ ውጊያዎች የኢትዮጵያ ጥምር ጦር አስገራሚ ድል ብስራቱን ዛሬም አሰምቷል። በራያ ግንባር ያልተጠበቀ የድል ብስራት ሲሰማ የህወሓት ታጣቂዎች ደግሞ የትግራይን ህዝብ መዝረፍ ማሰቃየት መጀመራቸው ሾልኮ ወጥቶባቸው የህወሓት መንደር ክፉኛ እየታመሰች መሆኑ ተደርሶበታል። ጠቅላይ ሚኒስትር አብይ ይህ የመጨረሻው ነው አሉ። ይህ የመጨረሻው ትግል ነው፣ በድል እናጠናቅቃለን፣ ከምላሴ ጸጉር ይነቀል ሲሉ በማለዳ ያሰሙት ድምጽ ደግሞ ከመቀሌ ካይሮ፣ ዋሽንግተን በጥፍራቸው ቆመው የሰናፍጭ ታክል ተስፋ ካለች ብለው ሲጠባበቅ የነበሩትንም እርምሽን አውጪ አስብሏቸዋል። የህወሓቱ አፈቀላጤ ጌታቸው ረዳም በቃ ስንቀበር ዝም ብላችሁ ልታዩን ነው ሲል ለምዕራባውያኑ የድረሱልን ድምፁን ቢያሰማም የዝሆን ጆሮ ሰጥተውት እርፍ ብለውታል። የበሻሻው ሰው አብይ አህመድ ከአራት ኪሎ አንድ ነገር ቃል ልግባላችሁ ብለው ሲነሱ የአስመራው ሰው ወዲ አፎም ደግሞ እኔም አንድ ነገር ልንገራችሁ ኢትዮጵያውያን እህ ብላችሁ አድምጡኝ ሲሉ ተጨምረውበት የወያኔ መቃብር ላይ ቆመው ታላቁን ደመራ ለኩሰውት ነው ከተፍ ያሉት። ወዲ አፎም አሊያም ኢሳያስ አፈወርቂ ወያኔን እናሸንፋለን አናሸንፍም ብላችሁ ከንቱ ጭንቀት ከመጨነቅ ይልቅ ይልቁንስ ህዳር ወር ላይ አክሱም ላይ ስለሚከበረው ታላቅ በዓል አስቡበት ማለታቸው ተሰምቶ የህወሓት ሰዎችም የዛፍ ላይ እንቅልፍ ሆኖባቸዋል። ታዲያ በእንቅርት ላይ ጆሮ ደግፍ እንዲሉት ያቺ እንቅልፍ አልቧ የሱልጣን ቄራዋ ድሮን መቀሌ ላይ የህወሓት ከፍተኛ አመራር ቤት አቅራቢያ ባዘነበችው ማትም ከባድ መርዶን በህወሓት ላይ አድርሷል የሚል መረጃ ከታማኝ የመረጃ ምንጭም ተሰምቷል። በመረጃው መሰረት አሁን የተጀመረው ኦፕሬሽን ቁንጮ የህወሓት ሰዎችን ከመሬት ጋር ማዋደድ በመሆኑ ንጹሐን የትግራይ ህዝብ ሆይ ከእነዚህ ሰዎች ቤትና መገኛ አቅራቢያ መራቅ እንዳለበት ጠቁሞ በመቀሌ ያለውን ነፍስ ውጪ ነፍስ ግቢ የአደባባይ ሚስጥር ያደረገ ጥብቅ መረጃን ያሾለከው። ዛሬ የተዳፈነው የዓለም እውነት በካዲያን ተዳፍኖም እንደማይቀር የታየበት ብርሃነ መስቀሉ ሲከበር የኢትዮጵያን እውነት ለማዳፈን በጥቁር መቅደሳቸው የገተሯት ጠላቶቿንም በያዘችው እውነት እርቃኗን አስቀርታ እነሆ ኢትዮጵያችን ዛሬም በድል ጎዳና እየናኘች ነው። ለመላው የእምነት ተከታዮች እንኳን ለመስቀል ደመራው ታላቅ በዓል አደረሳችሁ እያልኩኝ በችቦ ጢስ ፈንታ የባሩድ ጢስ የሚታጠንባቸው ከላይ በወፍ በረር የነካካናቸው መረጃዎችን በቅደም ተከተል ጀባ የምንላችሁ ይሆናል። ሰላም ለኢትዮጵያችን እያልኩኝ ወደ መረጃዎቹ እናልፋለን። ሰናይ ቆይታ። ወደ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ የመቀሌን መንደር ወዳመሰው ማስጠንቀቂያ ከማለፋችን በፊት መረጃችንን ከወደ ውጊያዎቹ አሃዱ እንበል። አሁን ላይ ጦርነቱ በከፍተኛ ሁኔታ በተቀጣጠለበት የወሎ ግንባር በግዳን፣ በቀሌም፣ በላጎና ባልውሃ በግራ በኩል ውጊያው ወሎ ላይ አሁንም ድረስ እንደቀጠለ መሆኑ ታውቋል። በዚሁ በግዳን ግንባር ላይ ቀይ አፈር ላይ የነበረው የኢትዮጵያ ጥምር ጦር ተኩለሽን፣ ሸዊ ማርያምን ተቆጣጥሮ ገደባ ላይ መድረሱን የታወቀው ትላንት በበቅሎ ማነቂያ በኩል ያለው ግንባር ላይ ከአራዶም በ5 ኪሎ ሜትር ርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እያጠቃ መሆኑንም ነው መረጃው የጠቆመው። በቃሌም በላጎ ግንባር ደግሞ በአስሜላ በኩል ቆርጦ የገባው የኢትዮጵያ ጥምር ጦር እጅግ ገዢ የሆነውን ጤፍ ውሃን ሙሉ በሙሉ ተቆጣጥሮ ቆላ በላጎ ላይ እየተፋለመ ይገኛል ተብሏል። ህወሓት በዚህ ቦታ ላይ ያጣው ቦታ እጅጉን ጠቃሚ መሆኑን የተገለጸው ባለውሃ ግንባር ማለትም በግራ በኩል የገባውን የኢትዮጵያ ጥምር ጦር ፊት ለፊት አስፍሮት የነበረውን የህወሓት ጦርን እየረገጠ ዱር ለበስ የተባለች ቦታ ማድረሱ ነው የተገለጸው። አሁን ላይ ህወሓት በላይ ሲጠብቅ በታች ግን ከባድ ነገር ገጥሞታል የተባለው በራያ ግንባር ላይ የኢትዮጵያ ጦር ያወጣው ራያን ሙሉ ነፃ ማውጣት የሚለው እቅድ ደግሞ አሁን ላይ በተግባር እየታየ ነው ተብሏል። በአጠቃላይ አሁናዊው የኢትዮጵያ ጥምር ጦር እንቅስቃሴ እጅግ የተናበበ መከላከያን በአካባቢ ህብረተሰብና በሚመለከታቸው አመራሮች የሚሰጠው መረጃና ጥቆማ በተገቢ መንገድ እየተጠቀመበት እንደሚገኝ ነው ይኸው መረጃ አያይዞ የገለጸው። የህዝቡን ደጀንነት ተጠናክሮ ቀጥሏልም ተብሏል። ታዲያ ይህ በእንዲህ ሳለ ከህወሓት አዋጊዎች ሾልኮ ወጣ በተባለው የራዲዮ መገናኛ ድምጽ መሰረትም አሁን ላይ የህወሓት ታጣቂዎች በአማራ ክልል ላይ ያደረጉትን ግፍ በራሳቸው የትግራይ ህዝብ ላይ እየፈጸሙት መሆኑን ይኸው ከራዲዮን የሚሰማው ድምጽ አመላክቷል። በዚህም መሰረት አሁን ላይ የህወሓት ታጣቂ ወጥቶ ከመዋጋት ይልቅ እዚያው መዝረፍና ሌላ አጓጉል ነገሮችን መጀመሩን የተገለጸው። ይህ ታዲያ እንዴት ተፈጠረ ሲባል ከፍተኛ ቁጣው የተነሳው በህወሓትና ማሸነፍ ለማይቻለው ውጊያ በቃኝ ባለው የህወሓት ታጣቂ መሃል ከባድ ትንቅንቅ መፈጠሩን ያመላከተ መረጃ ነው አፈትልኮ የወጣባቸው። ከዚህ በተጨማሪም ነብይ ስሁል ባጋራው የህወሓት አንድ ከባድ ጭንቅ መረጃ ላይ የህወሓት አመራሮች በህዝብ መሃል ሆነው እየመሩ እንደሆነ ገልጾ ህዝቡ ይህንን አውቆ ራሱንም እንዲያተርፍ ሲል ነው የመከረው። የህወሓት አመራሮች አሁንም ማምለጫ ያሉት ህዝቡን እንደሆነና ህዝብ መሃል እየገቡ ተመታን እያሉ የአየር ጥቃቱ እንዲቆም እየጠየቁ መሆኑንም ነው መረጃው አያይዞ የገለጸው። ትላንት በመቀሌ ከተማ እንደተሰነዘረ በተነገረው ጥቃት ላይ ፕሮፌሰር ክንደያ ገብሮት የተባለው የህወሓቱ ሰው አሁን በከተማዋ ምሽግነት የሚጠቀመው የቀድሞ መኖሪያ ቤት ኢላማ እንደነበረ ከዚያው ከመቀሌ እየወጡ ያሉ መረጃዎች ጭምር ያመላክታሉ ብሏል። የሽብር ቡድኑ አባሎ የድሮ መኖሪያ ቤቱ አሁን ደግሞ የከተማዋ ምሽግ ቤት በመቀሌ ዩኒቨርሲቲ አዲ ሀቂ ካምፓስ ደስታ ኢንተርናሽናል ሆቴል የተባለ አቅራቢያ ይገኛል ነው ያለው። የአየር ጥቃት ኢላማዎቹ በህዝብ ጉያ ያሉት የሽብር ቡድኑ አመራሮችን የነጠሉ ቢሆንም ንጹሃን ወገኖችን የጎንዮሽ ተጠቂ እንዳይሆኑ የሽብር ቡድኑን ከህዝብ ማራቅ ግዴታ መሆኑን መረዳት አለበትም ብሏል። የመረጃ ምንጩ ነብዩ ስሁል ህዝብ ጉያ ውስጥ ሆኖ የግፍ ጦርነት መምራት ህዝብ እንዲጎዳ ከመፈለግ የተነሳ ካልሆነ ሌላ የአመክንዮም ሆነ የጀግንነት ትርጉም የለውም ሲል ነው በመቀሌ ያለውን ነፍስ ውጪ ነፍስ ግቢ ውጥረት ያጋራው። በአውደ ውጊያው እንዲህ የተሸበረው ህወሓት ታዲያ ዛሬ ከወደ 4 ኪሎ የሰማው ደግሞ በእንቅርት ላይ ጆሮ ደግፍ ሆኖበታል። ጠቅላይ ሚኒስትር አብይ አህመድ በመስቀል ደመራው አስታከው ባስተላለፉት የእንኳን አደረሳችሁ መልእክት ላይ ሶስተኛው ዙር ጦርነት የመጨረሻው እንደሚሆን አስረግጠው አሳውቀዋል። በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል ያሉት ጠቅላይ ሚኒስትር አብይ አህመድ መንገዳችን ጨለማ፣ እግራችን ቄጤማ እንዲሆን ደግሞ ብዙ ተሰርቶብናል ብለዋል። ከድጡ ወደ ማጡ እንድንወርድ ያልተፈተለ ሴራ የለም። እንጀራችንን የበሉት ተረከዛቸውን አንስተውብናል ያሉት ጠቅላይ ሚኒስትር አብይ አህመድ ወንዞ እንዲሞላብን፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም ብለዋል ጠቅላይ ሚኒስትሩ ዛሬ ባስተላለፉት የእንኳን አደረሳችሁ መልእክት ላይ። በዚሁ መልእክታቸው ላይ አያይዘው ታዲያ ስለ ረሃብ እንደተነገረብን ምሪቱ አትረፍርፋ ሰጥታናለች። ስለ በረሃማነት እየተሟረተብን ሀገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎቹን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝም አበራ ብለዋል። ደክመዋል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም የተባልናቸው ፕሮጀክቶቻችን በመጠናቀቅ ላይ ናቸው ብለዋል። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችንን እንደ ፍርሃት፣ ሰላም ፈላጊነታችንን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጸመብን ብለዋል። የታገስነውን በዚህም ሆነ በዚያ ወገን የሚያቀለው የእኛው ህዝብን ነው ብለን ነው ይላሉ። እነሱ ሲከፉ እኛ የለዘብነው የአንድ አገር መንግስትና የአንድ አገር አመፀኛ እኩል ለህዝብ አያስቡም ብለን ነው ይላሉ። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም ብለዋል። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆቻችንን ከመዘርጋት አልተቆጠብንም ያሉት ጠቅላይ ሚኒስትሩ ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም ብለዋል። በዚህ የተነሳ ሀገራዊ ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባ ተገደናል። የዛሬው ብቻ ሳይሆን የመጪውም ትውልድ አደራ አለብን ያሉት ጠቅላይ ሚኒስትሩ ኢትዮጵያን ከመጥፋት ለመታደግም ህዝብን ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቿን ሉዓላዊነት ኢትዮጵያን እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል ሲሉ ነው ይህ የመጨረሻው መሆኑንም ጠቆም ያደረጉትም። አያይዞም ሲገልጾ አሁንም እያደረግን ያለን የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅማችንን ከአደጋ ለመከላከል ያሰበ ነው ብለዋል። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ ደግሞ መብረርን ማስተማር ነው ብለዋል። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለም ያሉት ጠቅላዩ የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛን ጥረት በተገቢ መንገድ የሚወስደውና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው ያሉት ጠቅላዩ ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው ብለዋል። ለሰላም የዘረጋነው እጅ ምንም ዋጋ ስላላስገኘን ጦር እንዲይዝ እየተገደደ ነው ያሉት ጠቅላዩ በተለያዩ አካባቢዎች ላይ በከተማና በገጠር በአርሶና በአርብቶ አደር መንደሮች በሀገር ውስጥና በውጭ ሀገር በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ አሉ ጠቅላይ ሚኒስትር አብይ አህመድ። ምንድነው ሊያረጋግጡ የፈለጉት ሲባል የሚከተለውን ብለዋል። ኢትዮጵያ በዚህ ዓመት በሁለቱም እጆቿ እየሰራች ፈተናዋን ትሻገረዋለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታትም ትታገላለች ብለዋል። በሌላ በኩል ደግሞ ሕዝባችን በወዙ ጎተራውን እንዲሞላ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን ብለዋል። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው ያሉት ጠቅላዩ የአከባበሩ ስነ ስርዓትና የሽማግሌዎች ምርቃት ይህንን ያሳየናል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበቷን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ ሲሉ ጥሪያቸውን አስተላልፈዋል። ታዲያ በዚህ መሃል ላይ ከወደ አስመራ ደግሞ ህወሓትን እንደ እጅ መዳፋቸው ጠንቅቀው የሚያውቁት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከሀገራቸው ብሔራዊ ቴሌቪዥን ጋር በነበራቸው ቆይታ ላይ ኢትዮጵያ ተጋላቢ አሸባሪዎችና ጋላቢዎቹ የውጭ ኃይሎች ጋር ታላቁን ትግል እያደረገች ነው ሲሉ ኤርትራም የኢትዮጵያ ሰላም መደፍረስ የእርሷም ሰላም መደፍረስ መሆኑን አምናበት ለጋራ ጠላት ማንኛውንም አይነት ድጋፍ እንደምታደርግ በተናገሩበት ቆይታቸው ላይ ኢትዮጵያውያን አሸባሪ ህወሓትን ለማሸነፍና ለመሸነፍ ከመጨነቅ ይልቅ በመጪው ህዳር ወር ላይ ስለሚከበረው ታላቁ የጽዮን ማርያምን በአክሱም ማክበር ላይ ቢጨነቁ ይሻላል የሚል የህወሓትና ላኪውን ቅስም የሰበረ ማስተማመኛ መስጠታቸውን የተለያዩ መረጃ ምንጮች አሁንም ድረስ እያስነበቡ ተመልክተናል። ታዲያ ኢትዮጵያውያን አንድ ከሆኑ ምንም አይነት የጠላት ጥቃትን እንደሚመክቱ በሳይበር የተገኘ ሌላ የድል መረጃም ጠቁሟል። የኢትዮጵያ የሳይበር ሰራዊት ትዊተር ላይ ያስገኘውን የሐሳብ የበላይነት ሳንቆጥር ፌስቡክ ላይ ብቻ የሚከተሉትን ድሎች አስገኝተናል ያለው ይኸው መረጃ እንዳስቀመጠው ከሆነ ማህበራዊ ሚዲያ ላይ ሊካሄድ የታቀደውን የሁለትዮሽ ተጠያቂነት የመፍጠር፣ መንግስትን ከአሸባሪ ህወሓት ጋር እኩል ተጠያቂ የማድረግ፣ መንግስት እያገኘ ያለውን ጸረ ወያኔ ህዝባዊ ድጋፍ የማቀዝቀዝ ፕሮፓጋንዳም በአናቱ ተተክሏል ነው የተባለው። ኢትዮጵያውያን በጸረ ወያኔ ትግሉ በአንድነት ቆመዋል። መንግስታዊ ምላሹ ለገዢው ፓርቲና ለሰራዊቱ ብቻ እንደማይተው በተግባርም አረጋግጧል ነው የተባለው። ህወሓት ኤርትራን መውረር ሲያቅድ ደግሞ የኤርትራ ህዝብን አጋዚያን በሚል ማጭበርበሪያ፣ የኦሮሞን ድጋፍ ሲፈልግ ደግሞ በፌዴራል ኃይሎች ማደናገሪያ ሊጠቀም የሚሞክሩ ሌሎች ፍጹም ማሰብ የማይችሉ ሞኞችን አድርጎ የሚያስቡ የቂሎች ስብስብ አንዱም ተመቷል። ሰሞኑንም ይህንን ቂልነቱን ቀጥሎበታል ያለው ይህ መረጃ ሰሜናውያን በሚል ጭንብል ደግሞ የፕሮፓጋንዳ ዘመቻ መጥቷል ተብሏል። ያም ቢሆን ግን ኢትዮጵያውያን ገና ከመሬት ብቅ ሳይል ፕሮፓጋንዳውን አፈር አስልሰውታል ነው የተባለው። ህወሓት ፕሮፓጋንዳን የጦርነት ዋነኛ አካል አድርጎ ያምንበታል። ጅል መስለህ ከታየኸው ስታሊን ገብረስላሴን ይልክብሃል። አማራ አማራ ካልክ ደግሞ ሌሎችን ይልክብሃል። ፈረንጅ የምታመልክ ከመሰለው ደግሞ ሌሎችንም አከታትሎ እንደሚልክብህ ነው መረጃ ያስቀመጠው። ይህም ሆኖ ግን ምስጋና ትዊተርና ፌስቡክ ላይ ላሉ የቁርጥ ቀን የኢትዮጵያ ልጆች ይሁንና ህወሓት ናፈቀን የሚል ኢትዮጵያዊ እስካሁን ማግኘት አልቻለም ሲል መረጃውን አጋርቶናል። ህወሓት በፕሮፓጋንዳውም ክፉኛ እየተደቆሰ መሆኑን የታየው እኛም ኢትዮጵያን የነካ የለውም በረካ እያለን ያሁኑን እዚህ ላይ ያሳረፍን አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።